ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ የመዳም ቅመሞች አማን ናችሁ ወይ? ሁሉ ሰላም። ዛሬ አብረን የምናየው የወራ ደዋሪ ወይ ደግሞ ወራ አና፣ ያው እንደየአረብኛው ሲሆን ሊለያይ ይችላል። እንዴት እንደ freezer ማቆየት እንደምንችል ነው ማሳያችሁ። አብረን የምናየው ይሆናል። ተከታተሉ። እዚህ ጋ ወራ ደዋሪ ወይ ደግሞ ወራ አነ ወይ ደግሞ የወይን ቅጠል አለ። በዚህ መልኩ እንደምታዩት ማለት ነው። እችኛውን ይሄኛውን part እንቆርጠዋለን። ይሄኛው ተጠንቅቀን ቅጠሉ ሳንቆርጥ ጫፉን እንቆርጠዋለን። ከዛ በዚህ መልኩ ትልቅ ይሆናል፣ ትናንሽ ይሆናል። ትልቁ ከትልቁ ጋር፣ ትንሹን ደግሞ ከትንሹ ጋር አስተካክለን እናስቀምጠዋለን ማለት ነው። በዚህ እንደምታዩት ለምን ስናዘጋጅ እንዳያስቸግረን ማለት ነው። እንዲህ እንደምታዩ በመቀስ ትቆርጣላችሁ። እንዳልኳችሁ በዚህ መልኩ ታስቀምጡታላችሁ። እንደዚህ ምናልባት ያው እያያችሁ የተበላሸ ምናምን ነገር ካለ ደግሞ አውጥታችሁ ትጥሉታላችሁ ማለት ነው ውዶቼ። በዚህ እንደምታዩት እችኛዋን part ቆርጣላችሁ አስተካክላችሁ ታስቀምጣላችሁ። በዚህ መልኩ ትንሹን ከትንሹ ጋር፣ ትልቁን ከትልቁ ጋር አዘጋጅተን እንጨርሰዋለን ማለት ነው። አዘጋጅቼ ጨርሼ መጨረሻውን ደግሞ አሳያችኋለሁ። አብረን እንቆይ። አሁን ውዶቼ በዚህ መልኩ እንደምታዩት አዘጋጅቻለሁኝ። ጫፍ ጫፉን ቆርጬ ማለት ነው። ትልቁን ከትልቁ ጋር፣ ትንሹን ከትንሹ ጋር በዚህ መልኩ እናጥበውና ደግሞ ያው እንቀቅለዋለን ማለት ነው። ቀጣዩን ደግሞ አሳያችኋለሁኝ። እንግዲህ በዚህ መልኩ አሁን ውሃ ፈልቶልኛል። አስተካክዬ እየጨረስኩን ወራ ደዋሪ ወይ ደግሞ ወራ ነብ ቀቅለዋለሁ። ብዙም ያው አንቀቅለውም፣ ለ3 ደቂቃ በዛ 3 ደቂቃ 2 ደቂቃ ነው። ምክንያቱም ያው freezer እናደርገዋና በምንፈልገው ሰዓት እናዘጋጃለን። ለማቆየት ስለሆነ ብዙ አንቀቅለውም። ትንሽ ትንሽ እያደረግን እንደተስተካከለ ሳይበተን ለማስቀመጥ እንዲያመቸን እንቀቅለዋለን ማለት ነው። እንዲህ ካስተካከልን በኋላ እንደምታዩት እንደዚህ በደንብ ጫን ጫን ትሉና እንዲህ ትገለብጡታላችሁ። ልክ አያችሁት፣ ይሄን color ልክ ይሄን color ሲይዝ ታወጡታላችሁ ማለት ነው። ቢያንስ 2 ደቂቃ 3 ደቂቃ እንዳልኳችሁ ቢበዛ ከዛ በላይ እንዳታቆዩት። እንደምታዩ ከዚህ እያጠነፈፋችሁ ታወጡና መጥለያ ላይ ታደርጋላችሁ። በደንብ ውሃ እንዲጠነፈፍ ማለት ነው። ውሃ ካለ freezer ስታደርጉ ይበላሻል። እንደምታዩት ይሄን color ይዟል። ቀጣይ እንደዚህ አይነት መጥለያ ላይ ሌላም ሊሆን ይችላል። ብቻ መጥለያ ላይ ታወጡታላችሁ። እንደምታዩት እንዳልኳችሁ ሳይበተንባችሁ አስተካክላችሁ እንዳስቀመጣችሁት እያነሳችሁ የፈላ ውሃ ውስጥ ትነክሩታላችሁ ማለት ነው።
ደቂቃ ራሱ አልወሰደብኝም። ውሃው በጣም የፈላ ነው። ወዲያው ከለሩን ይቀይራል። እንደምታዩት አረንጓዴ የነበረ ይህን color ይዟል። ያው በደንብም አልተቀቀለም። በዚህ መልኩ እያነሳችሁ ትጨርሱታላችሁ ማለት ነው። ያው እህቶቼን ላሳያችሁ ጨርሼ ደግሞ አሳያችኋለሁ። Freezer ውስጥ እንዴት እንደምናስቀምጥ አብረን የምናየው ይሆናል። ጨርሼ እንገናኛለን። አሁን ደግሞ በዚህ መልኩ ቀቅዬ ጨርሻለሁ። ወደ አደዋሪው መጥለያ ላይ እንዳልኳችሁ አድርጌዋለሁ። ውሃውን አጥልዬ ጨርሼዋለሁኝ። አሁን ደግሞ በእጄ እየጨመቅኩኝ freezer ውስጥ የሚቀመጥበት ፌስታል ወይ ደግሞ ኪስ አለ፣ እዚህ ውስጥ ከታለው ማለት ነው። አብረን እናያለን። አሁን እንደምታዩት እንዲሁ እንደተስተካከለ ማለት ነው። እያነሳችሁ ትጨምቁታላችሁ፣ የተቀረ ውሃ ከውስጡ እንዲወጣ ማለት ነው። ውሃ ካለው ምንም እንኳ freezer ውስጥ ቢሆንም ይበላሻል። ስለዚህ በተቻላችሁ መጠን ውሃ እንዳይኖረው በዚህ መልኩ መጭመቅ መቻል አለባችሁ ወይም ደግሞ መቻል አለብን እላችኋለሁ። እንዲሁ እንደተስተካከለ ኪስ ውስጥም ስታረጉ ያው ኪሱ የግዴታ እንደዚህ አይነት መሆን የለበትም። ብቻ ዋና freezer ውስጥ የምታስቀምጡበት ኪስ ሊኖራችሁ ይገባል። እንደዚሁ እንዳስተካከለ ኪስ ውስጥ እናደርገዋለን ማለት ነው። ምክንያቱም ለመስራት በምናወጣ ሰዓት እንዳያስቸግረን ይኸው እንደምታዩት አስቀምጨዋለሁ። አሁን በዚህ መልኩ እየጨመቃችሁ ኪሳችሁ ታደርጉታላችሁ ማለት ነው። ያው ኪሱ የሚችለውን ያህል ወይ ደግሞ መጠን እናደርጋለን ማለት ነው እህቶቼ። እንዲሁ እንደተስተካከለ ጀመር ብዙ ውሃ የለውም። ምክንያቱም መጥለያ ላይ አድርጌ ቢያንስ ለአንድ 5 ደቂቃ ቆይቼዋለሁ። በደንብ ራሱን እንትን እንዲል ማለት ውሃው እንዲወጣ አድርጌዋለሁ። ለዛ ብዙም ውሃ የለውም። ከዛ እንዲህ አድርጌ ቋጥረዋለሁ ኪሱን። ያው ኪሱ እንትን የለውም። አንዳንድ ኪሶች freezer ውስጥ የሚቀመጡ ኪሶች የራሳቸው መዝጊያ የሆነ ዚፕ ነገር ያለው አለ። ይሄ ለጊዜው ስለሌለው እኔ ቋጥረዋለሁ ማለት ነው። ውስጡ ደግሞ አየር ወይ ደግሞ ነፋስ ነገር እንዳይኖረው እንዳይበላሽ ነፋሱን ታወጡታላችሁ ማለት ነው። ወይ ደግሞ አየር በዚህ መልኩ እንደተስተካከለ እህቶቼ በዚህ መልኩ አዘጋጅቻለሁኝ። አሁን ደግሞ ጨርሼ ያው ሁሉንም አሳያችኋለሁ ማለት ነው። አይታችሁታል እንደተስተካከለ ነው ያለው። ያ freezer ውስጥ ስናረገው ካላስተካከልነው ያው ይደርቃል፣ ከዛ በኋላ ይሰባበራል ማለት ነው። ስለዚህ እንደዛ እንዳይሆን በደንብ ማስተካከል አለብን። አሁን እህቶቼ በዚህ መልኩ አዘጋጅቼ ኪስ ውስጥ አድርጌ ጨርሻለሁኝ። ይህንን ይመስላል። ያው የቀረኝ freezer ውስጥ ማድረግ ብቻ ነው። ያው ቪዲዮን ከወደዳችሁ like፣ subscribe እያደረጋችሁ እንደምትደግፉኝ እርግጠኛ ነኝ። ያው በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ በየዓለም ዳርቻ ይብዛልኝ እያልኩኝ ሰናበታችኋለሁ። ወዳችኋለሁ። ሰላማችሁ ይብዛ። Like በማድረግ ደግፉኝ እላችኋለሁ። መልካም ቀን፣ ሰናይ ቀን ይሁንላችሁ። ወዳችኋለሁ።